ሰላም ውድ የራሄል ፊልም ፕሮዳክሽን ቤተሰቦች፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ለዚህ ዩቲዩብ ቻናል ገና ዛሬ የመጣችሁ ካላችሁ፣ አሁን ገና የምታዩ ካላችሁ subscribe በማድረግ የዚህ ቤተሰብ አባል ይሁኑ። እንዲሁም የደወል ምልክቷን በመንካት በየሳምንቱ የምለቃቸው ቪዲዮዎች ይደርሷችኋል። ወይ እንግዲህ ዛሬ የምንማረው ትምህርት ባለፈው ተምረን ያቆምንበት ትምህርት ነበረ። ከዛ የቀጠለ አይደለም። ይሄ ይዤላችሁ የመጣው ትምህርት የዛሬው ትምህርታችን የሚሆነው ምንድን ነው? እስከ ዛሬ ያየናቸውን ነገር ተጠቅመን አንድን ፎቶ እንዴት መስራት እንደምንችል ነው ዛሬ ማሳያችሁ ማለት ነው። ተከተሉኝ። እንግዲህ ይሄ የምታዩት ፎቶ የመረጥኩት ፎቶ ነውና እስቲ እንግዲህ እስከ ዛሬ የተጠቀምናቸው ያየናቸውን tool ኦች እነዚህ እስከ ቢያንስ እስከዚህኛው tool ያየን መስሎኛል። አዎ፣ እስከዚህ አይተናል። ሙሉ እነዚህን ተጠቅመን ምን መስራት እንደምንችል አብረን እናያለን ማለት ነው። እሺ፣ አሁን ከምን እንጀምራለን? Background ከመቀየር እንጀምራለን ማለት ነው። Background ስንቀይር ይሄ እንደምታዩት እንግዲህ background ኡ ሙሉ ነጭ ነው። ምንም እንትን ሌላ ነገር የለውም። እና ምናልባት የተለያየ background አቀያየር ዘዴዎች ስላሉ አንድ ሁለት የሚሆን አሳያችሁና እንጀምር ማለት ነው። እዚህ ጋር እንደምታዩት ከዚህ በፊት ያየነው quick selection tool አለ። እሱን በመጠቀም አንድ እንትን background መቀየር እንችላለን። ይኸው ልክ እንደዚህ select እናደርገውና የእሷን ፎቶ በዚህ መልኩ፣ ይኸው በዚህ መልኩ select እናደርጋታልና nice። ይኸው select አድርገናል። ከዛ በኋላ lasso tool፣ lasso tool ም ከዚህ በፊት ምን እንደሚሰራልን በዝርዝር አይተነዋል። Zoom በማድረግ ይሄ እዚህ ጋር ያልገባው ፀጉሯን ልክ እንደዚህ እናስገባዋለን። ልክ እንደዚህ ይሄ ነጩ እንዲገባ አድርገን ማለት ነው። ይሄው ልክ እንደዚህ እናስገባለን ማለት ነው። ልክ እንደዚህ፣ ይኸው ልክ እንደዚህ አድርገን እናስገባዋለን ማለት ነው። ይኸው እዚህ ጋር ያልገቡ አንዳንድ ነገሮች ካሉ እናስገባቸዋለን፣ select ያልተደረጉ ማለት ነው። እነሱም በደንብ select ማድረግ ይጠበቅብናል የተሻለ ፎቶ ይዘን እንድንመጣ። ይኸው ልክ እንደዚህ አድርገን ይሄ በደንብ ይሄ ሆን ብለን ነው እንደዚህ የምናደርገው፣ ምክንያቱም ኋላ እናየዋለን። ልክ እንደዚህ አድርገን shift ተጭነን ነው የምንሰራው። ይኸው ይሄኛውን ደግሞ ብዙ አላስፈላጊ part ስለሆነ ነጩ ትንሽ ከፀጉሩ ጠጋ እናደርገዋለን። Alt ተጭነን ይኸው ልክ እንደዚህ አድርገን select አደረግን ማለት ነው። ይሄ select ያደረግነው ነገር አለ። ከዛ ምንድነው የምናደርገው? Control J ወይም ደግሞ right click ካልን በኋላ layer via copy እንለዋለን ማለት ነው። ኮፒ ስንለው ይኸው layer ኡ እዚህ ጋር ኮፒ ሆኗል ማለት ነው። አሁን ይሄኛው የመጀመሪያው ሙሉ ፎቶውን እዚህ ጋር ተጭነን ብናጠፋው የሚቀረው ይኸው ያች የራሷ ፎቶ ብቻ ነች የምትቀረው ማለት ነው። ይኸው ልክ እንደዚህ ነው የሚቀረው ማለት ነው። ተመልከቱት፣ ልክ እንደዚህ ይቀራል ማለት ነው። ከዛ በመቀጠል የሚሆነንን ፎቶ እንመርጣለን። ለ background የምንጠቀመው ፎቶ ማለት ነው። እሺ፣ ያላችሁን የምትፈልጉት ይሆናል የምትሉትን ማንኛውም አይነት ፎቶ ማስገባት ትችላላችሁ። የራሳችሁን ፎቶ ማለት ነው። ለምሳሌ ይሄን አስገባሁኝ እኔ። በጣም አሪፍ። ይህንን ፎቶ እንግዲህ ለ background እጠቀመዋለሁ ብዬ አስገብቼዋለሁ ማለት ነው። ይህንን ፎቶ ቢያንስ crop ላድርገው ልክ እንደዚህ አሪፍ። Crop እንግዲህ አይተናል ማለት ነው። Crop እንግዲህ ተምረነዋል፣ ምን እንደሚያደርግ፣ እንዴት እንደምንቆርጥ ምናምን ያሉትን ነገሮች ተመልክተናል። ይሄ ታችኛው ስለማያስፈልገን ልክ እንደዚህ አድርጌ ቆረጥኩት ማለት ነው። ከዛ move tool፣ move tool ም አይተነዋል። ስለዚህ move tool ን ጫን ብለን ይኸው እዚህ ጋር እናስገባዋለን። አሁን ይሄ በታች የሆነበት፣ ፎቶ በታች የሆነበት ምክንያት ምንድን ነው? ይሄ layer ኡ ከላይኛው ፎቶ በታች ስለሆነ ማለት ነው። ከላይኛው ፎቶ በታች ስለሆነ ለምሳሌ ይሄኛውን እንዴት rename እንደምንሰጠው አይተናል። Double click ስታደርጉት ልክ እንደዚህ ይመጣላችኋል። ሞዴል ብዬ እኔ ይዣታለሁ። ሞዴል ብዬ save አደረኩት። ይሄኛውን background ልበለው፣ background። እሺ፣ ይሄኛው ደግሞ ይቅርታ፣ ይሄ ይሁን እንዳለ layer ኡ ስለሚፈታ እንዳለ ይሁን ይሄ። እና ይሄኛው በታች የመጣው ፎቶ በታች የመጣው ምንድነው? ከልጅቷ በታች ስለሆነ ፎቶ layer ኡ ከሱ በታች ስለሆነ ፎቶ በታች መጥቷል ማለት ነው። እቺን እንደዚህ ከዛ አሁን ይሄንን በላዩ እንዲመጣ ከፈለጋችሁ በላይ በልጅቷ በላይ background ኣችሁን ከልጅቷ በላይ ስታደርጉት ልክ እንደዚህ ይሰራላችኋል ማለት ነው። ከዛ background ኡን adjust ማድረግ size ኡን ማለት ነው። ይሄው እዚች ጋር ጫን እንላለን። ከዛ shift እና alt ተጭነን ባንዱ ልክ እንደዚህ እንስበዋለን ማለት ነው። ይሄው እስከ የሚያስፈልጋችሁን ያህል adjust ማድረግ ትችላላችሁ በምትፈልጉት መጠን። ይሄው ልክ እንደዚህ አሁን ከዛ enter ወይም ደግሞ እዚች ጋር የምትታያችሁን የ right ምልክቷን እሷን መጫን ይቻላል። ያው አሁን ከይሄን በታች እናድርገው፣ background ኡን በታች ስናደርገው ልክ እንደዚህ መጥቶልናል ማለት ነው። ልክ እንደዚህ መጥቶልናል። እስቲ ምናልባት ትንሽ ፎቶ አሪፍ እንዲሆን background ኡን በደንብ ላሳድገውና በደንብ እሺ፣ አንዴ ይኸው እቺን ይኸው አሁንም shift እና alt ተጭነን ፎቶ እኩል size እንዲያድግ ማለት ነው። ይኸው ልክ እንደዚህ ማለት ነው። ከዛ rotate ላድርገው። ይኸው ፎቶአችን ልክ እንደዚህ ሆኗል ማለት ነው። ትንሽ በጣም አሪፍ። አሁን ይሄንን ፎቶ ልክ እንደዚህ አድርገን background አስገብተናል። እዚህ ጋር የሚታያችሁ ሌላ እንትን አለ፣ ያልገባ background ያልገባበት አለ። ችግር የለውም። እሱን ሁሉን ነገር በደንብ እናየዋለን። ሙሉ ቪዲዮን ተከታተሉኝ። ይኸው አሁን ይሄንን ፎቶ ልክ እንደዚህ ያደረግን። አሁን በታች የሚቀረን ነገር አለ። እዚህ ጋር ባዶ ነው ያለው። ይሄኛውን ሌላ ፎቶ መጨመር እንችላለን። በዚህ በታች ግን አብሮ የሚሄድ ተመሳሳይ ፎቶ እንዲሆን duplicate እናደርገዋለን። እዚህ ጋር duplicate layer የሚል አለ። እሱን ተጭነን duplicate እናደርገዋለን። መስጠት የምንፈልገው ነገር ካለ እንሰጠዋለን። ለምሳሌ ኮፒ እንበለው፣ ኮፒ ብለነዋል። ከዛ ይሄኛውን እንደምናደርገው copy layer ኡን ይዘነው ወደ ታች እንወርዳለን። ልክ እንደዚህ ማለት ነው። ወደ ታች ከወረድን በኋላ ምንድነው የምናደርገው? ትንሽ size ኡን እናሳድገዋለን። Shift እና Alt ተጭነን ትንሽ size ኡን እናሳድገዋለን። ከዛ እዚህ ጋር opacity የምትላለች opacity ዋን ትንሽ እንቀንሳለን። ይሄ copy ን opacity ስንቀንስ በታች ያለውን ከኮፒ በታች ከዚህኛው layer በታች ያለው ይታየናል ማለት ነው። ምክንያቱም የዚህን opacity ቀንሰነዋል ማለት ነው። ከዛ ምንድነው የምናደርገው? ስለ eraser አይተን ነበር። Eraser ላይ ተመልከቱት። Eraser tool ላይ ያያችሁት አይደለ እንዴት እንደሚጠቅመን። እዚህ ጋር hardness ኡን ይኸው እንደዚህ እናስተካክልና size ኡን ትንሽ ጨምረን ይኸው ኮፒውን ልክ እንደዚህ እናጠፋዋለን ማለት ነው። ኮፒውን ስናጠፋው ምንድነው የሚሆነው? በታች ያለው layer ይታያል ማለት ነው። በደንብ ጎላ ብሎ ይወጣልናል ማለት ነው። ይኸው ልክ እንደዚህ ያደረግንና ጠፋ ነው። ከዛ ይሄ የኮፒው የቀነስነውን opacity ሙሉ እናደርገዋለን፣ መልሰን ሙሉ ላይ እንሰጠዋለን ማለት ነው። ልክ እንደዚህ መጣልን። አሁን ይሄው እዚህ ጋር አንዳንድ መሰረዝ ያለባቸውን ነገር ትሰርዙና አሁን ፎቶአችን ልክ እንደዚህ መጥቶልናል ማለት ነው። ይሄው እንዳይበላሽባችሁ እያያችሁ የሆነ ከተበላሸባችሁን በስተት የነካችሁት ነገር ካለ Control Alt Z በመጫን መመለስ እንደምንችል ተመልክተን ነበረ። አሁን እዚህ ጋር ይሄው አንዳንድ ነገሮች ጥቃቅን ስህተቶች አሉ። ምክንያቱም እዚህ ጋር የምታዩት ይሄ የመስኮቱ እዚህ ጋር ወጣ ብሏላ። እሱን ነገርም ማስተካከል እንችላለን። በደንብ ትክክለኛ ፎቶ ይዘን ነው። Copy ው layer ላይ ይሄው ወደ ጎን ሳብ እናደርገውና ልክ እንደዚህ እናደርገዋለን። ይሄው ልክ እንደዚህ ትንሽ size ኡን እናሳድገውና ይሄው size ኡን ትንሽ ካሳደግን በኋላ እኩል እንዲመጡልን ማለት ነው። በጣም አሪፍ። ይሄው ልክ እንደዚህ ያደረግነው። ከዛ ግን ትንሽ እንሰርዛለን እዚህ አካባቢ። ይሄው ኮፒው ላይ eraser ኣችንን እንጠቀምና ልክ እንደዚህ ይሄው እንሰርዘዋለን ማለት ነው። ይሄ ይሄው በደንብ እንሰርዛለን ማለት ነው። በጣም አሪፍ። ልክ እንደዚህ ካደረግን በኋላ ሁለቱም አንድ ላይ እንዲሆኑልን Copy ውና background ኡ አሁን የተለያየ ከሆነ ትንሽ ችግር ያመጣል፣ ግን የተለያየ ሆኖ መቀጠል እንችላለን። አንድ ማድረግ ከፈለጋችሁ ግን አንድ ላይ ሁለቱ layer በአንድ layer እንዲሆን፣ አሁን ሁለት ፎቶ ነው ያለን፣ ሁለት layer አለን ማለት ሁለት ፎቶ አለን ማለት ነው። ግን አንድ ላይ ማድረግ ከፈለግን background ኡና copy ውን select እናደርግና control ተጭነን right click፣ ከዛ merge layers የሚለውን እሱን ከተጫንነው ልክ እንደዚህ ነው የሚሆንልን። Merge layers የሚለውን ከተጫንነው አንድ layer ይሆናል፣ ወይም ደግሞ አንድ ፎቶ ወደ አንድ ይሰበሰብልናል ማለት ነው። ይኸው ይሄ ምንድነው? ይሄ በላይ ያለው ሞዴል የሚለው ፎቶ የእሷ ነው አይደለ? ከሱ በታች ያለው background ነው። እንግዲህ እኛ የሰራነው ይሄ ነው። ይሄ እዚህ ጋር ያለው የምታዩት የተበላሸው size ቢበላሽም ችግር የለውም፣ ምክንያቱም በልጅቷ ይሸፈናል ማለት ነው። ችግር የለውም። አሁን እዚህ ጋር ያለውን የልጅቷን ጸጉር ነጫጩን እንዴት እንደምናጠፋው በደንብ እናያለን ማለት ነው። Eraser tool ላይ background eraser tool ን ከዚህ በፊት በነበረው ቪዲዮአችን ላይ አይተነው ነበረ። በ part 4 or 3 በዛ አይተነው ነበረ። እና eraser tool ን ከተጫንን በኋላ እችኛዋን ጫንና ከዛ discontiguous እናደርገዋለን፣ discontiguous እናደርገዋለን ማለት ነው። ከዛ እዚህ ጋር መተን ያው ነጩን part ነው የምንጫነው፣ የጸጉሯን አይደለም። ነጩን part ብቻ ስንጫነው ይኸው ተመልከቱት፣ ልክ እንደዚህ ይሆናል ማለት ነው። ነጩን part ተጭናችሁ ሳብ አይነት ነገር ታደርጉታላችሁ። ካልሆነም one click አንዴ አንዴ እየተጫናችሁ ሁሉንም በደንብ ማየት ይቻላል። ይኸው ልክ እንደዚህ ያደረጋችሁት ማለት ነው። ይሄ የእሷ ጸጉር ይኸው በደንብ ወጣ ብሎ ታየ ማለት ነው። ይኸው በጣም አሪፍ። ይኸው እዚህ ጋር ውስጥ ምናምን ያለ ነገር አለ። ያኔ size ኡን ትቀንሱታላችሁ። የ brush የ eraser size ኡን ትቀንሱታላችሁ ማለት ነው። የ eraser size ኡን ይኸው ልክ እንደዚህ ስታረጉት በጣም አሪፍ ይሆናል ማለት ነው። ይኸው አሁን ግን ምንድነው ማወቅ ያለባችሁ፣ ይሄኛውን እቺ መሀል ላይ ባለችው መስቀል ነው የምንጓዘው። እሷ እንዴት ታጠፋላችሁ? የነካችሁትን color ነው የምታጠፋላችሁና አሁን ይሄ እዚህ ጋር ነጭ ስንጫን እዚህም ይሄኛው ላይ ፎቶ ላይ ነጭ ነገር ካለ ነጩም አብሮ ይጠፋል ማለት ነው። ስለዚህ size ኣችንን እንቀንስና ለምሳሌ ይሄንን ይኸው ልክ እንደዚህ size ኡን ቀንሰን ልክ እንደዚህ እናጠፋዋለን ማለት ነው። ይኸው አሁን እዚህ ጋር ግን እናጥፋው፣ ይሄኛው እናጥፋው ብለን ከተጫንነው ይሄኛው እዚህ ጋር የአምባሩ እንትን ይሄ ምንድን ነው የሚባለው bracelet ኡ የእሱ እንትን አብሮ ይጠፋል ማለት ነው። ስለዚህ እሱም size ኡን እንቀንሰውና ይኸው እሱን ሳይነካልን ሳንነካ እሱን በደንብ ልክ እንደዚህ እናጠፋዋለን ማለት ነው። ይኸው በጣም አሪፍ ነው። እና እዚህ ጋር የምታዩት ነጫጭ ነገርም እሱን ልክ እንደዚህ አንዴ ጫን ብላችሁ ወደ ታች ትስቡታላችሁ፣ ጊዜ ላለመውሰድ፣ ጊዜ እንዳይወስድባችሁ ልክ እንደዚህ አድርገን ማጥፋት እንችላለን ማለት ነው። ይኸው በዚህ ጋር የምትመለከቱት ይኸው ልክ እንደዚህ ማለት ነው። ይሄንን አሁን ልክ እንደዚህ አድርገን የልጅቷን background መቀየር ችለናል። አሁን እስካሁን እንግዲህ የ eraser፣ የ crop፣ የ selection tool ኦችን ጥቅም ለማየት ችለናል ማለት ነው። አሁን እስቲ ቀጣይ ደግሞ ምንድን ነው የምናየው? እዚህ ጋር ያለን ምናልባት ይሄ ፎቶ አጋጣሚ ጥርት ያለ ፎቶ ነው፣ ከኢንተርኔት ያወረድኩት ፎቶ ነው በአጋጣሚ። እና የእናንተ ፎቶ ስህተት ካለበት description ላይ link ያስቀመጥኩላችሁ link አለ download እንድታረጉለት። እሱን description ላይ ያስቀመጥኩትን file download ካደረጋችሁ በኋላ፣ install ካደረጋችሁት በኋላ filter ላይ ስትገቡ install ካደረጋችሁት በኋላ ያው እዚህ ጋር Imagenomic የሚል አለ። Install ስታደርጉት እዚህ ጋር ይመጣላችኋል። Imagenomic ኡን portrait የሚለውን ትጫኑታላችሁ። Portrait የሚለውን ስትጫኑት ልክ እንደዚህ አይነት ነገር ይዞላችሁ ይመጣል። Layer ኡ የት ላይ ነው መሆን ያለበት? የሞዴሏ ወይም ደግሞ የምንሰራው ፎቶ የሰው ፎቶ ላይ መሆን አለበት ማለት ነው። ከዛ እዚህ ጋር የ plus ምልክት አለች እንደምታዩት፣ እቺኛዋ plus ያላት ማለት ነው። እሷን እንጫንና ፊቷ ላይ ሂደን ይኸው double click እናደርጋለን። Double click እናደርጋለን ማለት ነው። በደንብ ጫን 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 እንለዋለን በደንብ ማለት ነው። እና እዚህ ጋር ይኸው እዚህ ጋር የምታዩት ቅድም የተጫነው የትኛውን part እንደሚያጠራልን አሳይቷችኋል በደንብ ማለት ነው። ይኸው እዚህ ጋር የቱ part እንደሚጠራ ነው ያሳያችሁ እና በደንብ መደጋገም ትችላላችሁ ስትነካኩት እና okay ትሉታላችሁ ማለት ነው። Okay ስትሉት ይኸው አሁን ከቅድሙ አሁን በደንብ ጠርቷል ማለት ነው። ማየት ከፈለጋችሁ Control Z ስትጫኑት ይኸው ተመልከቱት። Control Z ስንጫነው ወደ መጀመሪያው portrait ኣችንን ከመጠቀማችን በፊት ነው የነበረው። Control Alt Z ስንጫነው ደግሞ፣ ይቅርታ ይቅርታ፣ ጋር፣ እሺ፣ እዚህ ጋር filter ይኸው መድገም አለብን። Imagenomic portrait፣ portrait ኣችንን ይኸው ያዝን፣ በደንብ double click double click አደረግን። Click ስንለው ይኸው በደንብ አሪፍ ሆኖ ጠራ ማለት ነው። መጀመሪያ ከነበረው አሁን በደንብ ጠርቷል። ምናልባት መነሳት ያለባቸው የቡግር ምናምን አይነት ነገር ባለፈው ቪዲዮ ላይ እንዴት እንደምናነሳ አይተናል። እዚህ ጋር ወይም J በመጫን እንመጣና patch tool ላይ መርጠን ማንሳት የምትፈልጉትን ነገር ይኸው ልክ እንደዚህ ለምሳሌ እዚህ አካባቢ በቃ ለምሳሌ ያክል ምን ላሳያችሁ፣ እዚህ ጋር ይኸው እዚህ ጋር ያሉትን ነገሮች አሁን ልክ እንደ የሆነ ፊቱ ላይ ወይም ደግሞ እጁ ላይ ይሄ ነገር የማትፈልጉት ከሆነ በእናንተ ፎቶ ላይ ቡግር ሊሆን ይችላል፣ ሌላ ነገር ብቻ select ታደርጉታላችሁ። ከዛ ጥሩ ጥራት ወዳለው part ስትወስዱት ይመሳሰላል ማለት ነው። ይኸው ልክ እንደዚህ select፣ ይኸው አያችሁት አይደል ተመልካቾች? አሁን ይኸው በደንብ አድርጎ አጥርቶልኛል ማለት ነው። ይሄኛውን የምታዩት ነገር አላስፈላጊ ከሆነ ይኸው በደንብ በደንብ አድርጎ ሰራልን ማለት ነው። ጥሩ ጥራት አለው። አሁን ይሄ በጣም አሪፍ ነው። ይሄ እዚህ ጋር ያለው ነጩ የማያስፈልጋችሁ ከሆነ ትንሽ select አድርጉና ጥሩ ጥራት ወዳለው ቦታ ቀስ እያደረጋችሁ፣ ይሄ በደንብ ይፈልጋል። በደንብ ይኸው እየወሰድን ጥሩ quality ያለው ፎቶ መስራት እንችላለን ማለት ነው። ይኸው ልክ እንደዚህ አድርገን አሁን አሪፍ ፎቶ ሰርተናል። ከዛ በኋላ ምንድን ነው የምናደርገው? ምናልባት የ color adjustment የሚያስፈልገን ነገር ሊኖር ይችላል። Color adjustment እንግዲህ አይተናል፣ ከዚህ በፊት ያየናቸው ነገሮች ያሉ ይመስሉኛል። ግን image ላይ ሂደን adjustment ላይ ብዙ ነገሮች አሉ። የ adjustment አይነቶች ስለ brightness፣ ስለ level ኣቸው ምናምን በደንብ brightness level ኡን በደንብ የሚያሳዩ ብዙ ነገሮች አሉ። ለምሳሌ brightness and contrast። አሁን ይሄንን ስትመርጡ ግን እዚህ ጋር ከሆነ ነው ሞዴል ላይ፣ አሁን ሞዴሏ የሴቷ ፎቶ ላይ ሆኖ image adjustment brightness የሚለውን ከተጫናችሁት የእሷ ፎቶ ላይ ነው ይሄ ነገር የሚሰራው ማለት ነው። ይኸው እንደፈለጋችሁ እንቅስቃሴ ብታረጉ የእሷ ፎቶ ላይ ነው የሚሰራው ማለት ነው። ይሄ ልክ እንደዚህ እናደርገውና enter okay እንበለው እና ኮፒው ላይ ሂዳችሁ ግን ታችኛው ወይም ደግሞ ታችኛው layer ላይ ሂዳችሁ image adjustment brightness and contrast ላይ ገብታችሁ ብታስተካክሉ ማለት ነው background ላይ ነው የሚሰራላችሁ ማለት ነው። ተመልከቱት። አሁን background ላይ ነው የሚሰራላችሁ። ይሄ አሪፍ ይመስለኛል። ተመልከቱት። ይሄ እንደዚህ ያለ እዚህ ጋር image ላይ ገብታችሁ adjustment ብዙ አይነት ነገሮች አሉ። እየነካችሁ click እያደረጋችሁ ማስተካከል ትችላላችሁ ማለት ነው። የምትፈልጉትን ነገር ካስተካከላችሁ በኋላ እንግዲህ ከጨረሳችሁ በኋላ right click ትጫኑና flatten image የሚለውን ትጫኑታላችሁ። Flatten image ትሉት ይኸው ልክ እንደዚህ አይነት ጥያቄ ላይ discard hidden layers ይላችኋል። Okay ትሉታላችሁ። አሁን ከዛ save ማድረግ ማለት ነው። File save as እንለውና save እንዲያደርግልን የፈለግነው ይሄ የሆነ ስም መስጠት ትችላላችሁ። ይሄኛውን ሞዴል 101 ብየዋለሁ። ከዛ ይሄኛው file JPE፣ ይኸው JPEG የሚለው እሱ ነው መሆን ያለበት፣ ሌላ መሆን የለበትም። JPEG ካልን በኋላ save፣ ይኸው quality ይላችኋል። High quality ይኸው maximum እና okay ትሉታላችሁ። ከዛ save ያደረጋችሁበት ቦታ ፎቶአችሁ save ሆኗል ማለት ነው። እንግዲህ ተመልካቾች የዛሬ ቪዲዮ ይሄንን ይመስል ነበረ። Subscribe፣ like፣ share በማድረግ ቤተሰቡን አግዙ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።